መጽሐፈ ሳሙኤል ቀዳማዊ ምዕራፍ 10። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፦ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ። ዛሬ ከእኔ በተለየህ ጊዜ በብንያም ዳርቻ በጼልጻህ አገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ልትሻቸው ሄደህ የነበርክላቸው አህዮች ተገኝተዋል። እነሆ አባትህ ስለ አህዮች ማሰብ ትቶ የልጄን ነገር እንዴት አደርጋለሁ እያለ ስለ አንተ ይጨነቃል ይሉሃል። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። በዚያም ሦስት ሰዎች፣ አንዱ ሦስት የፍየል ጠቦቶች፣ ሁለተኛውም ሦስት ዳቦ፣ ሦስተኛውም የወይን ጠጅ አቁማዳ ይዘው ወደ እግዚአብሔር ወደ ቤተል ሲወጡ ያገኙሃል። ሰላምታም ይሰጡሃል፣ ሁለትም ዳቦ ይሰጡሃል፣ ከእጃቸውም ትቀበላለህ። ከዚያም በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስክ ጊዜ በገናና ከበሮ እምቢልታና መስንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። የእግዚአብሔርም መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። እነዚህም ምልክቶች በደረሱህ ጊዜ እግዚአብሔር ከአንተ ጋር ነውና እጅህ የምታገኘውን ሁሉ አድርግ። በፊቴም ወደ ጌልጌላ ትወርዳለህ። እኔም እነሆ የሚቃጠለው መሥዋዕት አቀርብ ዘንድ የደህንነትም መሥዋዕት እሠዋ ዘንድ ወደ አንተ እወርዳለሁ። እኔ ወደ አንተ እስክመጣና የምታደርገውን እስክነግርህ ድረስ 7 ቀን ትቆያለህ። ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት። ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ አገኙት። የእግዚአብሔርም መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ። ቀድሞም የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡ እርስ በርሳቸው የቂስን ልጅ ያገኘው ምንድን ነው? በውኑ ሳኦል ከነቢያት ወገን ነውን? ተባባሉ። ከዚያም ስፍራ ያለ አንድ ሰው አባታቸውስ ማን ነው ብሎ መለሰ። ስለዚህም ሳኦል ደግሞ ከነቢያት ወገን ነውን የሚል ምሳሌ ሆነ። ትንቢትም መናገሩን በፈጸመ ጊዜ ወደ ኮረብታው መስገጃ መጣ። አጎቱም ሳኦልንና ብላቴናውን ወዴት ሄዳችሁ ኖሯል አላቸው። እነርሱም አህዮችን ልንሻ ሄደን ነበር፣ ባጣናቸውም ጊዜ ወደ ሳሙኤል መጣን አለ። የሳኦልም አጎት ሳሙኤል የነገረህን እባክህ ንገረኝ አለው። ሳኦልም አጎቱን አህዮቹ እንደተገኙ ገለጠልን አለው። ነገር ግን ሳሙኤል የነገረውን የመንግስትን ነገር አላወራለትም። ሳሙኤልም ሕዝቡን ወደ እግዚአብሔር ወደ ምጽጳ ጠራ። የእስራኤልንም ልጆች የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እስራኤልን ከግብፅ አወጣሁ፣ ከግብፃውያንም እጅ ከሚያስጨንቋችሁ ነገሥታት ሁሉ እጅ አዳንኳችሁ። ዛሬ ግን ከመከራችሁና ከጭንቀታችሁ ሁሉ ያዳናችሁን አምላካችሁን ንቃችሁ እንዲህ አይሁን፣ ነገር ግን ንጉሥ አንግሥልን አላችሁ። አሁንም በየነገዳችሁና በየወገናችሁ ወደ እግዚአብሔር ፊት ቅረቡ አላቸው። ሳሙኤልም የእስራኤልን ነገዶች ሁሉ አቀረበ። ዕጣውም በብንያም ነገድ ላይ ወደቀ። የብንያምንም ነገድ በየወገናቸው አቀረበ። ዕጣውም በማጥሪ ወገን ላይ ወደቀ። የማጥሪንም ወገን በየሰው አቀረበ። ዕጣውም በቂስ ልጅ በሳኦል ላይ ወደቀ። ፈለጉትም አላገኙትም። ከእግዚአብሔርም ገና ወደዚህ የሚመጣ ሰው አለን ብለው ደግሞ ጠየቁት። እግዚአብሔርም እነሆ በዕቃ መካከል ተሸሽጓል ብሎ መለሰ። እነርሱም ሮጠው ከዚያ አመጡት። እርሱም በሕዝቡ መካከል ቆመ። ከሕዝቡም ሁሉ ይልቅ ከትከሻው ወደ ላይ ከፍ ያለ ቁመተ ረጅም ነበር። ሳሙኤልም ለሕዝቡ ሁሉ ከሕዝቡ ሁሉ እርሱን የሚመስል እንደሌለ እግዚአብሔር የመረጠውን ታያላችሁን? አላቸው። ሕዝቡም ሁሉ ንጉሥ ሕያው ይሁን እያሉ እልልታ አደረጉ። ሳሙኤልም የመንግሥቱን ወግ ነገረ፣ በመጽሐፍም ጻፈው፣ በእግዚአብሔርም ፊት አኖረው። ሳሙኤልም ሕዝቡን ሁሉ ወደ የቤታቸው አሰናበታቸው። ሳኦልም ወደ ቤቱ ወደ ጊብዓ ሄደ። እግዚአብሔርም ልባቸውን የነካ ኃያላንም ከእርሱ ጋር ሄዱ። ምናምንቴዎች ሰዎች ግን ይህ ሰው እንዴት ያድነናል ብለው ናቁት፣ እጅ መንሻም አላመጡለትም። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 11። እንዲህም ሆነ ከአንድ ወር በኋላ አሞናዊው ናዖስ ወጣ፣ በኢያቢስ ገለዓድም ሰፈረ። የኢያቢስም ሰዎች ሁሉ ቃል ኪዳን አድርግልን፣ እኛም እንገዛልሃለን አሉት። አሞናዊውም ናዖድ ቀኝ ዓይናችሁን ሁሉ በማውጣት ቃል ኪዳን አደርግላችኋለሁ፣ በእስራኤልም ሁሉ ላይ ስድብ አደርጋለሁ አላቸው። የኢያቢስም ሽማግሌዎች ወደ እስራኤል አገር ሁሉ መልእክተኞችን እንድንልክ 7 ቀን ቆይልን፣ ከዚያም በኋላ የሚያድንን ባይኖር ወደ አንተ እንመጣለን አሉት። መልእክተኞቹም ሳኦል ወዳለበት ወደ ጊብዓ መጥተው ይህን ነገር በሕዝቡ ጆሮ ተናገሩ። ሕዝቡም ሁሉ ድምፃቸውን ከፍ አድርገው አለቀሱ። እነሆም ሳኦል በሬዎቹን ተከትሎ ከእርሻው መጣ። ሳኦልም ሕዝቡ የሚያለቅስ ምን ሆኖ ነው አለ። የኢያቢስንም ሰዎች ነገር ነገሩት። ይህንም ነገር በሰማ ጊዜ በሳኦል ላይ የእግዚአብሔር መንፈስ በኃይል ወረደ፣ ቁጣውም እጅግ ነደደ። ጥምዱንም በሬዎች ወስዶ ቆራረጣቸው። ወደ እስራኤልም ዳርቻ ሁሉ በመልእክተኞቹ እጅ ሰደደና ሳኦልንና ሳሙኤልን ተከትሎ የማይወጣ ሁሉ በበሬዎቹ እንዲሁ ይደረግ አለ። ድንጋጤም በሕዝቡ ላይ ከእግዚአብሔር ዘንድ ወደቀ። እንደ አንድም ሰው ሆነው መጡ። በቤዜቅም ቆጠራቸው። የእስራኤልም ልጆች 300,000 የይሁዳም ሰዎች 30,000 ነበሩ። የመጡትንም መልእክተኞች የኢያቢስ ገለዓድን ሰዎች ነገ ፀሐይ በተኮሰ ጊዜ ማዳን ይሆንላችኋል በሏቸው አሏቸው። መልእክተኞችም መጥተው ለኢያቢስ ሰዎች ነገሩ፣ ደስም አላቸው። የኢያቢስም ሰዎች ነገ እንወጣላችኋለን፣ ደስ የሚያሰኛችሁንም አድርጉብን አሉ። በነጋውም ሳኦል ሕዝቡን በሦስት ወገን አደረጋቸው። ወገግም ባለ ጊዜ ወደ ሰፈሩ መካከል ገቡ። ቀትርም እስኪሆን ድረስ አሞናውያንን መቱ። የቀሩትም ተበተኑ፣ ሁለትም በአንድ ላይ ሆነው አልቀሩላቸውም። ሕዝቡም ሳሙኤልን ሳኦል አይንገስብን ያሉ እነማን ናቸው? አውጧቸውና እንግደላቸው አሉት። ሳኦልም ዛሬ እግዚአብሔር ለእስራኤል ማዳን አድርጓልና ዛሬ አንድ ሰው አይሞትም አለ። ሳሙኤልም ሕዝቡን ኑ ወደ ጌልጌላ እንሂድ፣ በዚያም መንግሥቱን እናድስ አላቸው። ሕዝቡም ሁሉ ወደ ጌልጌላ ሄዱ። በዚያም ሳኦልን በእግዚአብሔር ፊት በጌልገላ አነገሱት። በዚያም በእግዚአብሔር ፊት የደህንነት መሥዋዕት አቀረቡ። በዚያም ሳኦልና የእስራኤል ሰዎች ሁሉ ታላቅ ደስታ አደረጉ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 12። ሳሙኤልም እስራኤልን ሁሉ አለ፣ የነገራችሁኝን ሁሉ ሰምቼ አንግሼላችኋለሁ። አሁንም እነሆ ንጉሡ በፊታችሁ ይሄዳል። እኔም አርጅቻለሁ፣ ሸምግያለሁም። እነሆ ልጆቼ ከእናንተ ጋር ናቸው። እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድኩ። እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድኩ? የማንንስ አህያ ወሰድኩ? ማንንስ ሸነገልኩ? በማንስ ላይ ግፍ አደረግኩ? ዓይኖቼንስ ለማሳወር ከማን እጅ ጉቦ ተቀበልኩ? እኔም እመልስላችኋለሁ። እነርሱም አልሸነገልከንም፣ ግፍም አላደረግክብንም፣ ከሰውም እጅ ምንም አልወሰድክም አሉ። እርሱም በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም ምስክር ነው አሉ። ሳሙኤልም ሕዝቡን አለ፣ ሙሴንና አሮንን ያላቀ አባቶቻችሁንም ከግብፅ ምድር ያወጣ እግዚአብሔር ነው። አሁንም እግዚአብሔር ለእናንተና ለአባቶቻችሁ ስላደረገው ጽድቅ ሁሉ በእግዚአብሔር ፊት እሟገታችሁ ዘንድ በዚህ ቁሙ። ያዕቆብና ልጆቹ ወደ ግብፅ በገቡ ጊዜ ግብፃውያን አስጨነቋቸው። አባቶቻችሁም ወደ እግዚአብሔር ጮኹ፣ እግዚአብሔርም ሙሴንና አሮንን ላከ። አባቶቻችሁንም ከግብፅ አውጥተው በዚህ ቦታ አኖሯቸው። አምላካቸውንም እግዚአብሔርን ረሱ። ለአሦር ሰራዊት አለቃ ለሲሳራ እጅ፣ ለፍልስጤማውያንም እጅ፣ ለሞዓብ ንጉሥ እጅ አሳልፎ ሰጣቸው። ከእነርሱም ጋር ተዋጉ። እነርሱም እግዚአብሔርን ትተን በኣሊምንና አስታሮትን በማምለካችን በድለናል፣ አሁንም ከጠላቶቻችን እጅ አድነን እናመልክህም አለን ብለው ወደ እግዚአብሔር ጮኹ። እግዚአብሔርም ይሩበኣልም ባርቅንም ዮፍታሔንም ሳሙኤልንም ላከ። በዙሪያችሁም ካሉት ከጠላቶቻችሁ እጅ አዳናችሁ፣ ተዘልላችሁም ተቀመጣችሁ። የአሞንም ልጆች ንጉሥ ናዖስ እንደመጣባችሁ ባያችሁ ጊዜ አምላካችሁ እግዚአብሔር ንጉሣችሁ ሳለ እንዲህ አይሁን፣ ነገር ግን ንጉሥ ይንገስልን አላችሁኝ። አሁንም የመረጣችሁትንና የፈለጋችሁትን ንጉሥ እዩ፣ እነሆም እግዚአብሔር ንጉሥ አደረገላችሁ።
እግዚአብሔርን ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔርም ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሠው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል። ነገር ግን የእግዚአብሔርን ቃል ባትሰሙ በእግዚአብሔርም ትእዛዝ ላይ ብታምፁ በእናንተና በንጉሣችሁ ላይ የእግዚአብሔር እጅ ትሆናለች። አሁንም ቁሙ፣ እግዚአብሔርም በዓይናችሁ ፊት ወደሚያደርገው ወደዚህ ታላቅ ነገር ተመልከቱ። የስንዴ መከር ዛሬ አይደለምን? ወደ እግዚአብሔር እጮኻለሁ፣ እርሱም ነጎድጓድና ዝናብ ይልካል። እናንተም ንጉሥ በመለመናችሁ በእግዚአብሔር ፊት ያደረጋችሁት ክፋት ታላቅ እንደሆነ ታውቃላችሁ፣ ታያላችሁም። ሳሙኤልም ወደ እግዚአብሔር ጮኸ። እግዚአብሔርም በዚያን ቀን ነጎድጓድና ዝናብ ላከ። ሕዝቡም ሁሉ እግዚአብሔርንና ሳሙኤልን እጅግ ፈሯቸው። ሕዝቡም ሁሉ ሳሙኤልን ንጉሥ በመለመናችን በኃጢአታችን ሁሉ ላይ ይህን ክፋት ጨምረናልና እንዳንሞት ስለ ባሪያዎችህ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህን ክፋት ሁሉ አደረጋችሁ። ነገር ግን እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ምናምንቴ ነውና የማይረባንና የማያድንን ከንቱን ነገር ለመከተል ፈቀቅ አትበሉ። እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ። ብቻ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሣችሁም ትጠፋላችሁ።